ሰላም ጤና ይስጥልኝ። ዶክተር ዮናስ ነኝ። ስለ አእምሮ ጤና እንወያያለን። ለዛሬ ይዤላችሁ የመጣሁት በጾታ ደስተኛ ያለመሆን ህመም ወይም በእንግሊዝኛው gender dysphoria disorder የሚባለውን disorder ይሆናል ማለት ነው። ሳውዝ አፍሪካዊቷ የ800 ሜትር ሯጭ ሴማኒያ ካስተር በሴቶች 800 አሸንፋ የወርቅ ሜዳሊያ ትወስዳለች። ከዛ በኋላ ግን ስትታይ በጣም ወንዳ ወንድ ናት። ከዛ ሆርሞን ሲሰራላት የወንድ ሆርሞን የሚባለው ቴስቴስትሮን መጠኗ በጣም ከፍ ያለ ነው። ስለዚህ አንቺ ከሴቶች ጋር መወዳደር አትችይም ተብላ ነበረ። እሰጥ አገባ ተከስቶ ነበረ በዚህ ምክንያት ማለት ነው። So ለዛሬ የያዝኩላችሁ ርዕሰ ጉዳይ ላይ እናልፋለን ማለት ነው። Gender dysphoria disorder የሚባለው እንግዲህ እሱን ከማየታችን በፊት ሁለት ጽንሰ ሀሳቦችን መረዳት ያስፈልጋል። Sex እና gender የሚባል፣ በአማርኛ እንዴት ብዬ እንደምተረጉማቸው አላውቅም፣ ግን ሴክስ የሚባለው አካላዊ ወንድ ወይም ሴት የመሆን ነገር ማለት ነው። ይሄ በቀላል አማርኛ የወንድ ብልት ነው ያለው ወይስ የሴት ብልት ነው ያላት የሚለው በማየት መለየት ይቻላል። ከዛ ደግሞ የሴትነት ወይም ደግሞ የወንድነት ሆርሞኖች አሉ። እነሱ check ሲደረጉ ልዩነት ይኖራል። ከዛ ከፍ ያለ እንደው ምርመራ የሚያስፈልግ ከሆነ የክሮሞዞም ወይም ደግሞ የዘረመል ምርመራዎች ማድረግ ይቻላል ማለት ነው። ከዛ እንግዲህ gender የምንለው ግን አካላዊ ነገር አይደለም፣ more ማህበረሰባዊ ነው። ሴቶች ይህንን መስራት አለባቸው፣ ወንዶች ይህንን መስራት አለባቸው የሚባለው ነገር፣ ሴቶች እንደዚህ ነው የሚጫወቱት፣ ወንዶች እንደዚህ ነው የሚጫወቱት የሚባለው የማህበረሰቡ አስተሳሰብ፣ አመለካከት ወዘተ ተደማምረው የሚፈጥሩት ነገር ነው ማለት ነው gender። በአብዛኛው እንግዲህ sex እና gender ተመሳሳይ ነው የሚሆነው፣ congruent ነው የሚሆነው። ሴቶች እንግዲህ እንደ ሴት ይጫወታሉ፣ እንደ ሴት ይለብሳሉ፣ እንደ ሴት ሴቶች የሚሰሯቸውን ስራዎች ይሰራሉ። ወንዶችም በተመሳሳይ ማለት ነው። አንዳንድ ጊዜ ግን incongruence ሊፈጠር ይችላል። በምሳሌ ለማስረዳት አንድ ጓደኛችሁ ጋር ተቀጣጥራችሁ ወንድ ጓደኛ ከዛ ምን ሆነ ነው ያረፈድከው ምናምን ስትሉት ምን እባክህ አብሲት ጥዬ ስመጣ እኮ ረፈደብኝ ምናምን ቢላችሁ የሆነ ለየት ያለ ነገር ይመስለናል። ይሄ እንግዲህ አብሲት መጣል የሴቶች ስራ ነው ብለን ስለምናስብ እንደ ማህበረሰብ ማለት ነው። አሁን አሁን እንግዲህ ይሄ የ gender roles ወይም ደግሞ የጾታ ሚናዎች shift እያደረገ ነው። የቤት ውስጥ ስራ ሴቶችም ወንዶችም እኩል መስራት አለባቸው እየተባለ ስለሆነ እንግዲህ በጣም ብዙ አብሲት የሚጥሉ ወንዶች ሊኖሩ ይችላሉ ማለት ነው። ወደ ተነሳንበት ህመም ስንመጣ gender dysphoria disorder ያለባቸው ሰዎች እንግዲህ incongruent የሆነ የ gender ስሜት ይሰማቸዋል ማለት ነው። ካላቸው አካላዊ ጾታ ለየት ያለ የ gender ስሜት ይኖራቸዋል። ይሄ መኖሩ ህመም አይደለም። ለምሳሌ አንድ ሴት በቃ እኔ ቲምበርላንድ አድርጌ ኳስ ነው የሚጫወተው ምናምን ወይም ደግሞ ቀውጢ የአርሰናል ደጋፊ ምናምን ስለሆነች ይሄ ህመም ነው ማለት አይደለም። ነገር ግን እንደዚህ አይነት ስሜት በሚሰማት ጊዜ ግጭት ይፈጠራል። ማህበረሰቡ expect ከሚያደርገው ነገርና እሷ ከሚሰማት ነገር። ከዛ ባሻገር እንግዲህ ምን አለ በቃ ወንድ በሆንኩኝ፣ ጾታ ማን ነው አካላዊ ለውጦች በኖሩኝ ብላ ከፍተኛ የሆነ ምኞት የሚኖራት ከሆነ ወደ ህመምነት ከፍ ብሏል ማለት ነው። ማህበረሰቡ የሚያሳድረው አሉታዊ ተጽዕኖ ጫና የሚፈጥር ከሆነ ያኔ gender dysphoria disorder እንለዋለን ማለት ነው። በምሳሌ ለማስረዳት ሴቶች እንግዲህ እንደዚህ አይነት gender dysphoria ያላቸው ሴቶች ጡት ባይኖራቸው ደስ ይላቸዋል። በቃ እንደው ጡት ባልኖረኝ ይመኛሉ ብዙ ጊዜ። ወንዶች ሲሆኑ ደግሞ ከወገባቸው በታች ያለው ክራባት እንደው ባልኖረኝ ክራባት እና ጡት በኖረኝ ብለው ሊመኙ ይችላሉ ማለት ነው። ይሄ እንደዚህ አይነት ምኞት ደረጃ ከፍ ሲል ወደ gender dysphoria disorder ከፍ ብሏል ማለት ነው። So ከአእምሮ ህመም ጋር ስንመለከተው እንግዲህ ብዙ አይነት ነገሮች ሊፈጥር ይችላል። ጭንቀት ሊያመጣ ይችላል። Depression ሊያመጣ ይችላል። ይሄ እንግዲህ ማህበረሰቡ እንዴት ነው እንደዚህ አይነት ሰዎችን የሚያስተናግደው? ሰዎች የሚሳደቡ ሰዎች አሉ፣ የሚያስገድዱ ሰዎች አሉ። በቃ ቀሚስ ካልለበስሽ የሚሉ ሰዎች አሉ። ወይም ደግሞ ኳስ በጭራሽ መጫወት አትችይም የሚሉ ሰዎች አሉ። ይሄ እንግዲህ ግለሰቡ ላይ ጫና የመፍጠር ነገር ይኖረዋል ማለት ነው። ህፃናት ሲያድጉ አንዳንድ ህፃናት እንግዲህ ለምሳሌ ሴት ሆኖ ኳስ መጫወት የሚወዱ ሊኖሩ ይችላሉ። ሱሪ ነው እኔ ሁሌ ምለብሰውም ሊሉ ይችላሉ። ያኔ እንግዲህ በህፃንነት ብዙ ችግር የለውም። በጣም ጫናው እየተባባሰ የሚመጣው ጉርምስና እድሜ ላይ ነው። እንግዲህ ሴትም ወንድም አንድ ላይ ተደባልቆ ሊጫወት ይችላል። እስከ ጉርምስና እድሜ ብዙም ላይተፋፈሩ ይችላሉ። ጉርምስና እድሜ ላይ ሲመጣ አካላዊ ለውጦች ይኖራሉ። ያን ጊዜ ጭንቀቱ ከፍ ይላል ማለት ነው። So Gender dysphoria ያለባቸው ሰዎች እንግዲህ የአእምሮ ሐኪም ጋር ሄደው በመመካከር ውጤታማ ሕክምና ማግኘት ይችላሉ። ለዛሬ ይዤላችሁ የመጣሁትን ጨርሻለሁ። ጥያቄ፣ ሀሳብ፣ አስተያየት ካላችሁ ደግሞ በፌስቡክ Mental Wellness የአእምሮ ጤና ላይ inbox ብታደርጉ መረጃ ሰጣችኋለሁ፣ የሕክምና አማራጮቹን ጠቁማችኋለሁ ማለት ነው። ሁልጊዜ እንደምለው ያለ አእምሮ ጤና ጤና የለም። ደህና ሁኑ።